የሕዝብ ተወካዮች ምክር ቤት በዛሬው ዕለት 8 አጀንዳዎችን አንስቶ ውይይት ያደረገ ሲሆን፣ ከእነዚህም መካከል የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን እንዲሁም የእርቀ ሰላም ኮሚሽንን ሰብሳቢና ምክትል ሰብሳቢዎች ሹመት አጽድቋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የተሿሚዎች የውሳኔ ሀሳብ በመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት የቀረበ ሲሆን፣ ዶክተር ጣሰው ገብሬና ኡስታዝ አቡበከር አህመድ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ሰብሳቢና ምክትል ሰብሳቢ ሆነው ለሹመት ቀርበዋል።
እንደዚህ አይነት አሰራሮች ህገ መንግስቱ የሚጻረር እስከሆነ ድረስ የኮሚሽኑ ምደባ ይሁን የኮሚሽኑ ስራዎች የሚሰጣቸው ውሳኔዎች ዝሮ ዝሮ ህገ መንግስቱን የሚጻረር እስከሆነ ድረስ እንደዚህ አይነት ምደባ አስፈላጊ ነው የሚል ሀሳብ ስለሌለኝ በበኩሌ ይህንን በቀጣይነት እንደዚህ አይነት ጉዳይ ሲነሱ የህግ የበላይነት የሚያረጋግጥ መፍትሄ መስጠት አስፈላጊ መሆኑና በተለይ ከፍትሃዊነት ዘላቂ ሰላም ከማስፈን አንጻር፣ አገራዊ አንድነትን ከማረጋገጥ አንጻር ወደዛ አይነት ጉዳዮች ህገ መንግስቱን በሚጻረር ጉዳዮች ባንገባ ጥሩ ነው የሚል ሀሳብ ነው ያለኝ።
መጀመሪያ ደረጃ ኮሚሽኑን ማደራጀት ለምን ያስፈልጋል? ኮሚሽኑ በመደራጀቱ ምን ሊሰራ ይችላል? ይህ ማለት ከህገ መንግስቱ ጋር ይጻረራል አይጻረርም በሚሉ ጉዳዮች ላይ ዝርዝር ውይይት አድርገን የአገሪቱ ሁኔታን በመገምገም ክቡር ጠቅላይ ሚኒስትሩ ይህን ኮሚሽን ለማደራጀት የሚያስችል የሚከለክላቸው ምንም ምክንያት እንደሌለ፣ ኮሚሽኑ ደግሞ በሚደራጀው ከህገ መንግስቱ ጋር ምንም አይነት መጻረር የሌለውና ውሳኔዎችን ኮሚሽኑ መጨረሻ ላይ ሰርቶ ሲያበቃ በፌዴሬሽን ምክር ቤት አካሄድ የሚፈጽመው መሆኑን ተወያይተን ተግባብተንበት ህጉን ያጸደቅንምና የኮሚሽኑ አባላትን ያጸደቅን መሆናችን ይታወቃል።
በሌላ በኩል ሊቀ ጳጳስ ዘካቶሊካውያን ካርዲናል ብርሃነ ኢየሱስ ሱራፌል እና ወይዘሮ የትነበርሽ ንጉሴ የእርቀ ሰላም ኮሚሽን ሰብሳቢና ምክትል ሰብሳቢ በመሆን ለሹመት ቀርበዋል።
ለተሰጣቸው ኃላፊነት የሚመጥን አመለካከትና ተግባር አላቸው? ሁለት፣ የግል ሕይወታቸው በሕግና በሕግ መሰረት የመምራት ልምድና ባህል አላቸው? ሶስት፣ ከማንኛውም ዜጋ በላይ ከዜጎች ሁሉ ቀድመው ሕግ አክባሪነታቸው እንዴት ይገለጻል?
የካርዲናል ብርሃነ ኢየሱስ ሱራፌልን ብንመለከት ከካቶሊካውያን ቤተክርስቲያን የወጡ ታላቅ ሰው ናቸው። ኢትዮጵያንም በተለያየ ደረጃ የሚወክሉ ናቸው። ስለዚህ የህግ የሞራል ጉዳይ በሳቸው ዘንድ ብዙ ጥያቄ ሊሆን የሚችልበት ነገር የለም። ስለዚህ ይህንንም ግምት ውስጥ በማስገባት ነው ክቡር ጠቅላይ ሚኒስትር ያቀረቧቸው። እንዲሁም ወይዘሮ የትነበርሽ የምናውቃቸው ሰው ናቸው። በአሁኑ ሰዓት በተለያዩ ዓለም አቀፍ መድረኮች በሀገር ውስጥም ጭምር በህግና በሰብአዊ መብት ላይ ትልቅ ልምድና አቅም ያላቸው ሰው ናቸው።
የህጋዊነትና የስርዓት ጉዳይ ግን ጥያቄዎች አሉ። እነዚህ ሁለት ሊቀመንበርና ምክትል ሊቀመንበር ሆነው ያሉ አሁን የቀረቡልን አካላት ቀደም ብለውም በሰብሳቢነትና በምክትል ሰብሳቢነት ተሰይመው ስራቸውን እየሰሩ ነው። በዚህ ምክር ቤት ሳይጸድቅ ማለት ነው። ነገር ግን በቅድም በተጠቀሰው አንቀጽ ላይ በጠቅላይ ሚኒስትሩ አቅራቢነት በሕዝብ ተወካዮች ምክር ቤት ይሾማሉ ነው የሚለው። ስለዚህ ህጋዊነት እና አካሄድ ተጥሰዋል።
ስራቸውን አስቀድመው ጀምረዋል። የህጋዊነት አካሄድ አለ የሚለው ነገር እኛ ባለን መረጃ ሁላችሁም እንደምናውቀው በሚዲያ የተከታተልነው ክቡር ጠቅላይ ሚኒስትር እነዚህ ሰዎች ሰብስቦ ከመካከላቸው እነማን እነዚህ ሰዎች ይመጥናሉ የሚለውን ነገር ይፋ ማድረጋቸውን ነው። ግን በኦፊሴል ደረጃ ስራቸውን ሊጀምሩ የሚችሉት በአካሄድ ደረጃ በምክር ቤት ደረጃ ተሾመው ከጸደቁ በኋላ ነው የሚሆነው ማለት። ስለዚህ ይሄ ነው መወሰድ ያለበት ትክክለኛ ነገር የሚሆነው። በአሁኑ ሰዓት ግን ቢሮ ከፍተው በተለያየ ደረጃ ስራ ላይ ናቸው የሚል መረጃ በእኛ በኩል የለም።
በተሿሚዎቹ የውሳኔ ሀሳብ ላይ የምክር ቤቱ አባላት ውይይት አድርገው ውሳኔ ያሳለፉ ሲሆን፣ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ሰብሳቢና ምክትል ሰብሳቢን በ25 ተቃውሞና በአብላጫ ድምጽ ያጸደቁ ሲሆን፣ የእርቀ ሰላም ኮሚሽንን ደግሞ በ4 ተቃውሞና በ10 ድምጸ ተአቅቦ በአብላጫ ድምጽ ጸድቋል።